አንድ አመት ወደ ኋላ እንመለሳለን።
አመት በፊት ነበር ቴሌግራም እየተጠቀምኩ እያለ ከጓደኛዬ ጋር account እንደተለዋወጠን ትዝ አለኝና ጓደኛዬን በእሱ account ገብቼ ላዋራው እያሰብኩ እያለ እዛ searching bar ውስጥ ገብቼ እሱ ከዚህ በፊት አንተዋወቅም ነበርና account ኡን የእሱን account search አድርጌ ያገኘሁት ማለት ነው። ከዛም በኋላ የእሱ account ላይ ገብቼ hi ብዬ ስጽፍለት ከዛም በኋላ ይኸው እንደዚህ እንደምታዩት ያመጣል ማለት ነው። "Sorry, you can only send a message to a mutual contact at this moment" ይለኛል ማለት ነው። ስለዚህ በዚህ ሰዓት ምን እንደተፈጠረ አላሰብኩም ነበርና እዛ ድጋሚ maybe የሆነ ነገር ተፈጥሮ ነው ብዬ ድጋሚ hi ብዬ መልሼ ስጽፍለት ድጋሚ ተመሳሳይ ነገር አመጣልኝ ማለት ነው።
ከዛ ጉግል ላይ በመግባት የተለያዩ ነገሮች ላይ search በማድረግ በምን ምክንያት እንደዚህ እንደመጣብኝ እና መፍትሄውን ማወቅ ችያለሁ። ከአንድ አመት በኋላ ዛሬ ድጋሚ ተመልሰናል ማለት ነው።
Before one year ago ተመልሰናል ማለት ነው። ያ moment እኔ ጋር የተፈጠረው ከአንድ አመት በፊት ነበር ማለት ነው። ያው ቪዲዮ ላይ እንዳሳየኋችሁ እንደነገርኳችሁ ከአንድ አመት በፊት ነበር ያ moment እኔ ጋር የተፈጠረው ማለት ነው። ስለዚህ አሁን ደግሞ እንዴት idea ው መጣልህ ከአንድ አመት በፊት አንተ ዩቱብ አልጀመርክም ምናምን ብላችሁ ልትጠይቁኝ ትችላላችሁ። ከአንድ አመት በፊት ዩቱብ አልጀመርም፣ ያው ግን content ኦችን idea ላይ እጽፋቸው ነበር ማለት ነው ወደፊት ለመስራት ምናምን። እና ደግሞ ትናንትና ነው ባለፈው ዕለት ወደ ቤት በምንመጣበት ሰዓት ጓደኛዬ እንደዚህ እኔም እኮ message ስልክ "Sorry, you can send only for mutual contact ነው የሚለኝ ብዙ ጊዜ እንትን ላረግ ስል" ምናምን ብሎ ጠይቆኝ ነበር ማለት ነው። በዛ ዙሪያ ብዙ search ኦች ምናምን አድርጌ ያገኟቸው መረጃዎች አሉ ማለት ነው። እና ደግሞ ወዲያውኑ በ24 ሰዓት ውስጥ እናንተ እንዴት አድርጋችሁ ያን warning ኣችሁን ማስነሳት እንደምትችሉ እነግራችኋለሁ ማለት ነው። በመጀመሪያ ደረጃ mutual contact፣ only on send mutual contact የሚል ነገር አለ ማለት ነው። Mutual contact የምንላቸው ምንድናቸው? ወይ ደግሞ ስለ mutual contact ኦች አንዳንድ ነገሮችን ልንገራችሁ ማለት ነው። Mutual contact የምንላቸው ከዚህ በፊት ስናዋራቸው የነበራቸው ማለት ነው። እነሱ ናቸው mutual contact የሚባሉት ማለት ነው። አዲስ contact ግን save አድርጋችሁ እሱ ለማዋራት ስትሞክሩ ያው ምንድነው warning ውስጥ ወይ ገደብ ውስጥ እንዳላችሁ ይነግራችኋል ማለት ነው። ያ warning ገደብ እንዴት መጣ፣ እንዴት እኔ ጋር ሊሰራ ቻለ ምናምን ብላችሁ ልታስቡ or ልትጠይቁ ትችላላችሁ ማለት ነው። ያ እናንተ ጋር የተፈጠረው አንደኛ ሪፖርት በሚባል መልኩ ነው ማለት ነው። አሁን የመጡ ነገሮች አሉ አይደል? ብዙ ጊዜ ከ limiting በላይ ስናልፈው ማለት ነው። Invite ምናምን ስናደርግ የተለያዩ አይነት group ኦች ላይ ምናችንን link ኣችንን share እናደርግ የለ? ስለዚህ ያንን link ኡን share በምናደርግበት ሰዓት እነዚህ አሁን tap የሚደረጉ ነገሮች የመጡ አሉ። Or ደግሞ አንድ ሰው ቻናሉን ለማሳደግ ምናምን ብሎ የቻናሉ link or የ group ኡ link ሌላ ሰዎች group ላይ share ያደርጋል ማለት ነው። ስለዚህ በዛ ሰዓት ሌሎች ሰዎች ያንን የማይፈልጉት ከሆነ ምን ያደርጉታል ማለት ነው? ሪፖርት ያደርጉታል ማለት ነው። ያው ስለ ሪፖርት ሰፋ አድርጌ ቴሌግራም account ban የተደረገባችሁ unban እንዴት እንደምታደርጉናል እዚህ ጋር ያለው ቪዲዮ ማለት ነው። እሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። Unban እንዴት እንደምታደርጉ ሰርቼላችኋለሁ። በዛው ምክንያት ደግሞ ስለ ሪፖርት እዛ ውስጥ ቴሌግራም ላይ ሪፖርት ስለምትደረጓቸው ነገሮች እዛ ውስጥ ተንተና አድርጌ አስቀምጬላችኋለሁ ማለት ነው። Report emoji አለ። Report sexually ምናምን በምንለቅበት ጊዜም ደግሞ ሪፖርት የምንደረግበት አለ። Share link or ደግሞ share post የምንላቸው አሉ። በነዛ ዙሪያ እዛ ላይ ለቅቄላችኋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ መፍትሄው እንሄዳለን።
Family፣ ወደ መጨረሻው step መተናል ማለት ነው። የመጨረሻው step ምንድነው? መፍትሄ የምናገኝበት ማለት ነው። እንዴት አድርገን ይሄንን ቃል አጋኖ ወይ warning ውስጥ እንዴት ራሳችንን ማስነሳት የምንችላለን የሚለውን ይዤላችሁ መጥቻለሁ ማለት ነው። በዚህኛው ቪዲዮ ቀለል አድርጌ ነው የሰራሁላችሁ። ግን ከዛ በፊት አንዳንድ ነገሮችን ልንገራችሁ። ቴሌግራም Premium የምትጠቀሙ ከሆነ እና normal ትጠቀሙ ከሆነ የሆነ የሚይዝባችሁ የጊዜ ገደብ ይለያያል። Normal ቴሌግራም የምትጠቀሙ ከሆነ 7 ቀን ነው ምን warning ውስጥ ሆናችሁ የምትቆዩት ማለት ነው። ቃል አጋኖ የሚያሳያችሁ 7 ቀን ውስጥ ነው። ግን ቴሌግራም Premium የምትጠቀሙ ከሆነ ግን እስከ 24 ሰዓት ብቻ ማለት ነው። በጣም ብዙ ልዩነት አለው differentiate ኡ ማለት ነው። ስለዚህ አሁን ሙሉ step ኡን አሳያችኋለሁ። ግን እኔ የምመክራችሁ ይሄኛውን step ስንጨርስ መጨረሻ ላይ አንድ የምመክራችሁ tip አለ ማለት ነው። ስለዚህ step ኡን ከጨረስን በኋላ እናያለን ማለት ነው። ከዛ ይሄንን አሁን ለመስራት እዚህ ጋር ያለችዋን more information የምትለዋ አለቻ፣ እሷን more information የምትለዋን አንድ ጊዜ click አድርጋችሁ ትገባላችሁ ማለት ነው። እሺ፣ ይኸው ወደ bot ኡ ከገባን በኋላ ቀጣይ step ኣችን የሚሆነው bot ኡን start ብሎ ማስጀመር ነው ማለት ነው። ስለ bot ኡ spam information bot ነው የሚባለው። በቴሌግራም ላይ spam በሚይዛችሁ ጊዜ፣ ለምሳሌ ሪፖርት በምትደረጉበት ሰዓት ምናምን እንደዚህ አይነት ነገሮች ውስጥ ገብታችሁ ሪፖርታችሁን ማስነሳት ትችላላችሁ ማለት ነው። Spamming bot ነው የሚባለው ስሙ ራሱ ማለት ነው። ይቺ ከታች ያለችዋን start የምትለዋን አንድ ጊዜ click አድርጋችሁ ትነካላችሁ ማለት ነው። ይቺ ከታች ያለችው እዛ እሷን start ብላችሁ ከነካችሁ በኋላ ይሄኛውን "How was I reported" የምትለዋለች ማለት ነው። እሷን click አንድ ጊዜ ታደርጓታላችሁ። ከዛም በኋላ ምክንያቱን ይነግራችኋል ማለት ነው። ለምን ሪፖርት እንደተደረጋችሁ "I understand, thank you" ትሉታላችሁ ማለት ነው። ከዛም በኋላ እሱን ከጨረሳችሁ በኋላ start በሉት ድጋሜ ይላችኋል ማለት ነው። Start፣ እቺ ከላይ ያለች start የምትለዋ እቺኛዋ እዚህ ጋር እሷን click ስታደርጓት auto በራሱ start ተደርጎ ይከፈትላችኋል ማለት ነው። እዚህ ጋር እንደምታዩት start የምትል ነገር አለች። እሷን click በምታደርጉበት ሰዓት auto በራሱ start አድርጎ ይከፍትላችኋል ማለት ነው። Start ትሉታላችሁ። ከዛም በኋላ እዚህ ጋር እንደምታዩት ምላሽ ሰጥቶናል ማለት ነው። ቆይ ላሳያችሁ። ይቺ እዚህ ጋር እንደምታዩት ምላሽ ተሰጥቷችኋል ማለት ነው። Your account ምናምን ብሎ ምላሽ ሰጥቷል ማለት ነው። መቼ እንደሚመለስላችሁ የእናንተ ቀን አሁን የተለያየ ነው የሚሆነው በእንደዚህ አይነት ሁኔታ ሲሆን ማለት ነው። ስለዚህ ይሄንን አንብባችሁ መረዳት ትችላላችሁ ማለት ነው። Automatically delete on 1 February 25 የሚል ነገር አለ ማለት ነው። ስለዚህ February 25፣ February 1 ላይ በ2025 ላይ የአንተ account ይመለሳል ምናምን የሚል ነገር አለ ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ account ኣችሁን ማስመለስ ትችላላችሁ ማለት ነው። ግን እኔ አንድ የምመክራችሁ ነገር አለ። እንደዚህ ከምታደርጉና account ኣችሁን ከምታስመልሱ normally ሰባቱ ቀን ካለቀ በኋላ normal ተጠቃሚ ብትሆኑ እኔ እመክራችኋለሁ ማለት ነው። ለምን እንደዚህ እንዳልኳችሁ ደግሞ ልንገራችሁ። ቴሌግራም ላይ እንደዚህ ይቅርታ ምናምን ብላችሁ በምትጠይቁ ሰዓት የእናንተ list ኦች ከሌሎች እንትኖች ጋር፣ ብዙ ጊዜ ሪፖርት ከተደረጉ ሰዎች ጋር list ኣችሁ አንድ ላይ አብሮ ይቀመጣል ማለት ነው። በዚህ ሰዓት አንድ ላይ አብሮ በሚቀመጥበት ሰዓት፣ ብዙ ሪፖርት በሚበዛባችሁ ሰዓት፣ እናንተ ይቅርታ በምትጠይቁ ሰዓት ወዲያውኑ account ኣችሁ delete account ሊደረግባችሁ ይችላል ማለት ነው። እሱ solve አለው። ቅድም ያልኳችሁ ban የተደረገባችሁን account እንዴት እንደምትመልሱ ምናምን ብዬ የሰራሁላችሁ ቪዲዮ አለ። እሱ ላይ ገብታችሁ እንትኑን ማግኘት ትችላላችሁ። ግን በጣም hassle አለው እሱን ራሱ ለማስመለስ። ግን እንደዛም ቢሆንም እንደዚህ ሪፖርት ባታረጉና ሰባቱን ቀን ካለፈ በኋላ በስነ ስርዓት ቀጣይኛው ሳምንት ወር ስምንተኛው ቀን ላይ መላላክ ትችላላችሁ ማለት ነው። እንደዛ አድርጋችሁ እንትን ብትሉ ይሻላል እንጂ ከእንደዚህ እንትኖች ጋር ምናምን፣ spamming bot ኦች ጋር ምናምን information በምትለዋወጡበት ሰዓት የእናንተ list ኣችሁ ከሌላ እንደዚህ ብዙ ጊዜ ሪፖርት ከሚደረጉ account ኦች ጋር ተብሎ ለብቻው ይቀመጥባችኋል ማለት ነው። ስለዚህ ጨርሻለሁ የዛሬን ቪዲዮ። Like ያላረጋችሁ like እያረጋችሁ፣ ቻናሉ subscribe ያላረጋችሁ ደግሞ subscribe እያረጋችሁ፣ በቀጣይ ደግሞ የሚሰራላችሁን ቪዲዮ comment ላይ ያሳውቁኝ ማለት ነው።